ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
أو مسامحة في بعضه ማለት ነው። መህሩ ላይ ቢጨመር ወይ ደግሞ ከተጠቀሰው መህር ይቅር ብትል እሷ ኃጢአት የለባችሁም። إن الله كان عليما حكيما፣ እነሆ አላህ አዋቂ حكيما ጥበበኛ ሆነ። ለባሮቹ የሚስማማን ነገር አላህ አዋቂ ነው። ነገሮችን በተገቢው ቦታቸው አስቀማጭ ጥበበኛ ነው ይላል። ومن لم يستطع منكم طولا ይላል። ومن لم يستطع منكم ከእናንተ መካከል ያልቻለ፣ منكم طولا ማለት የመህርን ክፍያ ማለት ነው። ጠውል ይባላል። የጋብቻ ወጭ፣ የመህር ክፍያ፣ ያንን ያልቻለ እናንተ ወንዶች ሆይ أن ينكح المحصنات ጥብቅ የሆኑ ሴቶችን፣ المؤمنات አማኝ የሆኑ ሴቶችን ለማግባት ኒካህ ለማድረግ የጋብቻን ወጪ ያልቻለ እሱ فمما ملكت أيمانكم ቀኝ እጆቻችሁ ንብረት ካደረጓቸው ባሮች ከነሱ ሊያገባ ይችላል። من فتياتكم المؤمنات፣ فتيات ማለት جمع فتاة፣ فتيات ማለት ሴት አገልጋዮች ናቸው። المؤمنات አማኝ ከሆኑ ሴት አገልጋዮች ልታገቡ ትችላላችሁ። والله أعلم بإيمانكم። አንዳንድ ጊዜ እኔ ነፃ ሆኜ ሳለ እንዴት ሴት አገልጋይ አገባለሁ ብሎ የኩራት መንፈስ ቢሰማው والله أعلم بإيمانكم ኢማናችሁን አላህ ነው ከማንም በላይ የሚያውቀው። የነሱ የሴት አገልጋዮቹ ኢማን ወይስ የእናንተ ኢማን የትኛው ከፍ እንደሚል፣ ምክንያቱም إن أكرمكم عند الله أتقاكم ነውና ከእናንተ መካከል አላህ ዘንድ የተከበረው ከእናንተ መካከል እጅግ አላህን ፈሪው ነው أتقاكم ብሏል። ስለዚህ والله أعلم بإيمانكم አለና بعضكم من بعض ከፊላችሁ ከከፊላችሁ ናችሁ። ምን ማለት ነው? أنتم وهن سواء في الدين والإنسانية ማለት ነው። በእምነት በእስልምናና والإنسانية በሰብአዊነት እኩል ናችሁ። ስለዚህ ይሄ የመደብ ደረጃው ችግር ያለው አይደለም እያለ ነው። بعضكم من بعض أنتم وهن سواء في الدين والإنسانية፣ በእምነት የእሷም እስልምና ተቀባይነት አለው ከልብ ከሰለመች፣ የእሱም እስልምና ተቀባይነት አለው ከልብ ከሰለመ። ስለዚህ በሰውነት እኩል ናችሁ። الناس سواسية እንዳሉት ነቢ ስ ሰለም كأسنان المشط የሰው ልጆች እኩል ናቸው እንደ ማበጠሪያ ጥርስ ብለዋል። እና ይሄ በተለይ የባሪያው አሳዳሪን ስርዓት በመጀመሪያ ደረጃ አላህ ስርዓቱ እንኳን እንዲቆይ ያደረገው የሰው ልጆች ነፍስ እንዳይጠፋ ነው። ለዚህ በጦርነት ውስጥ ወንዶቹ ይገደላሉ፣ ወንዶቹ ይገደላሉ። ሴቶችና ህፃናት ግን እንዳይገደሉ እንዲቆዩና አገልጋዮች እንዲሆኑ ነው አላህ የደነገገው። ትልቅ ሚስጥር አለበት። እና ለምንድን ነው ኢስላም የባሪያውን ስርዓት ሙሉ በሙሉ ያላስወገደው? حفاظا لحياة الإنسان ነው። ቀጥሎ ደግሞ አላህ በሰው ንብረት ውስጥ አይገባም፣ የሰው ንብረት ውስጥ አይገባም። ግን ለወንጀል መማሪያ አንድ ሰው ለወንጀል መማሪያው እንደገና ደግሞ ለጥፋቱ መካሻ ባሮችን ነፃ እንዲያወጣ ያበረታታል ኢስላም። ከዛ በኋላ ሄዶ ሄዶ ብቻ ሰዎች ነፃነታቸውን ያውጃሉ። እንመጣበታለን፣ ይህንን ነገር እናብራራለን። بعضكم من بعض فانكحوهن እነኚህን ሴት አገልጋዮች እንኳ አግቧቸው بإذن أهلهن በቤተሰቦቻቸው ፈቃድ ማለት በአለቆቻቸው ፈቃድ አግቧቸው። وآتوهن أجورهن ለነሱም መህሮቻቸውን ስጧቸው بالمعروف ሰዎች በተግባቡበት መሰረት بما تعارف عليه الناس ማለት ነው። በዛ አካባቢ ለአንድ ሴት አገልጋይ ሙእሚን ለሆነች ስንት ይከፈላል መህር በዚህ መልኩ ማለት ነው። እሺ፣ وآتوهن أجورهن بالمعروف محصنات غير مسافحات ولا متخذات أخدان።
እነኚህ ሴት አገልጋዮች ራሳቸው ሙሕሰናቲን ሙሕሰናት የተጠበቁ ሲሆኑ ከዝሙት፣ ገይረ ሙሳፊሓቲን ዝሙት አድራጊዎች ሳይሆኑ በግልጽ ማለት ነው። ወላ ሙተኺዛቲ አኽዳኒን ውሽማ ያዦችም ሳይሆኑ፣ ሙተኺዛት ያዦች ማለት ነው። አኽዳን ማለት ደግሞ ውሽማ ማለት ነው። ስለዚህ ውሽማ ያዦች በድብቅ ለዚና የሚወዳጁት ወንድ ሳይኖራቸው ይሄ ተጣርቶ አግቧቸው አለ። ከዛን ፈኢዛ ኡሕሲና እነሱ የተጠበቁ እንደሆነ አለ አግቧቸው። ፈኢን አተይነ ቢፋሒሸቲን ጸያፍን ነገር ቢሰሩ ዝሙትን ቢሰሩስ ፈዓለይህነ ኒስፉ ዐለል ሙሕሰናቲ ሚነል ዐዛብ፣ ፈዓለይህነ በእነርሱ ላይ ይኖራል ኒስፉ ማ ዐለል ሙሕሰናቲ ጥብቅ በሆኑ ሴቶች ላይ ያለው ቅጣት ግማሹ አለ። ሚነል ዐዛብ ከቅጣት ግማሹ። ሴት ልጅ ነፃ ስትሆን ሑር ስትሆን ነፃ ወይንም ጨዋ ይለዋል ስትሆን ዚና ከፈጸመች ያላገባች እንደሆነ 100 ትገረፋለች። አግብታ ደግሞ ዚና ካደረገች በድንጋይ መወገር አለባት። ባሮች ግን በጋብቻ የተጠበቁ ቢሆኑም እንደገና ከዚህ በፊት ያላገቡ ቢሆኑም ዚና ከሰሩ 50 ጅራፍ ነው የሚገረፉት። ሰው በተሰበሰበበት ልብስ ተጠቅልሎባቸው ይገረፋሉ። እነሱ ረጅም የለባቸውም፣ መወገር የለባቸውም ሴት አገልጋዮች። فعليهن نصف ما على المحصنات من العذاب ذلك ይህ ጨዋ ሴቶችን ወይ እንትን ነፃ ሴቶችን ማግባት ያልቻለ ባሪያን ያግባ የተባለው ሊመን ኸሽየ العنة منكم ከእናንተ መካከል አልዓነት አለ ዚና ማለት ነው፣ ዝሙትን ለፈራ ነው። በራሱ ላይ እኔ ስሜቴን መቆጣጠር አልችልም ላለ ሰው እንደገና የጋብቻ ወጭ መሸፈን ካልቻለ ያን ጊዜ ባሪያ አግባ ይላል አለ። ወአን ተስቢሩ ኸይሩን ለኩም እናንተ ወንዶች ሆይ ብትታገሱ ኸይሩን ለኩም ለእናንተ ይበልጥላችኋል አለ። ወአን ተስቢሩ ኸይረን ለኩም ያለው ብትታገሱ ይበልጥላችኋል ያለው ሴቶች ባሮች ሆነው ከሚገቡ ሰውየው ቢችል ልክ ነብዩ ሰለላሁ ዐለይሂ ወሰለም ሰፊያ ቢንቱ ሑየይ ኢብኑ አኽጠብን እንዳገቡት፣ ሰፊያ ቢንቱ ሑየይ ኢብኑ አኽጠብ የጦር ምርኮ ነበረች። ስለዚህ መህሯ ከባርነት ነፃ መውጣት ይሁን አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ከባርነት ነፃ ወጧት፣ አገቧት። ልክ የዚህ አይነት ችሎታ እስኪኖራችሁ ብትጠብቁ ኸይሩን ለኩም ለእናንተ የተሻለ ነው፣ ስምን ከመጠበቅ አንጻር እነሱን ከባርነት ከማውጣት አንጻር። ለዚህ ሌላ ጊዜ የሚዘረዘሩ ብዙ ነገሮች አሉ ማለት ነው፣ ቦታው ሲመጣ ማለት ነው። ኸይር ቦታው ሲመጣ ይሄ በተለይ በሱረቱል አንፋል ላይ በሱረቱ ተውባ ላይ በተለይ ሱረቱል አንፋል ላይ ማለት ነው የበድር ምርኮቹን በተመለከተ የሚናገሩ አያቶች ላይ በሰፊው እናያለን። ኸይር ኢንሻአላህ። ወአን ተስቢሩ ኸይሩን ለኩም ወላሁ ገፉሩን ረሒም፣ አላህ ገፉሩን መሃሪ ነው፣ ረሒሙን አዛኝ ነው ይላል። ዩሪዱ ላሁ ሊዩበይነ ለኩም አላህ ለእናንተ ሊያብራራላችሁ ይፈልጋል። ወየህዲየኩም ሱነን አለዚነ ሚን ቀብሊኩም የእነኛን ከእናንተ ፊት ያሉትን የነብያት ጥሩቅ አልአንቢያ ማለት ነው። ስለዚህ የነብያትን መንገድ ይሄ ነገር የተፈቀደ ነው፣ ይሄ ነገር የተከለከለ ነው እያለ አላህ በማብራራቱ ወየህዲየኩም ሱነን አለዚነ ሚን ቀብልኩም ከእናንተ በፊት የነበሩ የነብያት የደጋጋ አላህ ባሮችን መንገድ ሊመራችሁ አላህ ይፈልጋል። ወየቱብ አለይኩም በእናንተ ላይ ሊታረቅ አላህ ይፈልጋል። ወላሁ ዓሊሙን ሐኪም፣ አላህ ዓሊሙን አዋቂ ነው፣ ሐኪሙን ጥበበኛ ነው ይላል። ወላሁ ዩሪዱ አን የቱበ አለይኩም አላህ ይህንን መንገድ ለእናንተ በማብራራት አላህ ሊታረቃችሁ ይፈልጋል።